መንግስት ከሚያደርገው ጥረት ጎን ለጎን የነዋሪዎች ተሳትፎ የከተሞችን ሁለንተናዊ እድገት ለማፋጠን አይነተኛ ሚና አለው። ይህንን ተሳትፎ አጠናክሮ ለማስኬድ በየጊዜው ከነዋሪዎች ጋር ምክክር ይደረጋል። በላስካ ከተማ አስተዳደር ላለፉት 4 ዓመታት ህብረተሰቡን በማሳተፍ የተከናወኑ የመሰረተ ልማቶች ነዋሪው ለከተማው ያለውን ተቆርቋሪነት የሚያሳይ ጭምር መሆኑን የላስካ ከተማ ከንቲባ ኢንጂነር ሚልኪያስ ዶሮ ገልጸዋል።
ለውጥ ናፋቂው የከተማችን ማህበረሰብ፣ የተማረው የማህበረሰብ ክፍል፣ ነጋዴው፣ ተጽዕኖ ፈጣሪ ግለሰቦች፣ የሃይማኖት ተቋማት መሪዎች እንዲሁም ወጣቶች የወደፊቷን ውቧን ለነዋሪዎቿ ምቹ የምትሆን ላስካ ለመፍጠር በሁሉም ተግባራት ውስጥ ተሳትፏችሁ ከምንጊዜም በላይ ሊጠናከር እንደሚገባ ጥሬንም ማቅረብ በዚህ እወዳለሁ።
የባስኬቶ ዞን አስተዳደርን ወክለው በውይይቱ ላይ የተገኙት የዞኑ የመንግስት ረዳት ተጠሪ ኢንጂነር ዘማች ካንሶ የመሰረተ ልማትን ከህዝቡ ፍላጎት ጋር አጣጥሞ ለማስኬድ ሰፊ ጥረት እየተደረገ መሆኑን በመግለጽ ለዚህም የህብረተሰቡ የነቃ ተሳትፎ አንበሳውን ድርሻ የሚይዝ ነው ብለዋል።
ዝርጋታን የማፋጠን ፕሮግራም ሲዘጋጅ መሰረተ ልማት ለከተሞች እንደሚያስፈልግ፣ ለዜጎች እንደሚያስፈልግ፣ ማን መዘርጋት እንዳለበት፣ የተዘረጉ መሰረተ ልማቶችን እንዴት መጠበቅ እንደሚገባ በውል ልንገነዘብ ይገባል ማለት ነው።
በከተማ ልማት ስራዎች ላይ የህብረተሰቡ ተሳትፎና ተጠቃሚነት እያደገ መምጣቱን ያነሱት የዕለቱ የክብር እንግዳ የደቡብ ኢትዮጵያ ክልል ከተማና መሰረተ ልማት ቢሮ ምክትል ኃላፊ ወይዘሮ ምስራች ገመዴ መንግስትም ለከተሞች እድገት ልዩ ትኩረት በመስጠት የልማት ዝርጋታዎችን እያከናወነ እንደሚገኝ ገልጸዋል።
በክልላችን ባሉ ከተሞች ላይ እስካሁን በተሰሩ ስራዎች በርካታ የመሰረተ ልማትና ሌሎች የአረንጓዴ ልማት እንዲሁም በከተሞች ላይ የሚሰሩ የግንባታ ስራዎች እየተሰሩና መልካም ውጤቶችም እየተገኘ የሚገኝ ሲሆን፣ የላስካ ከተማ አስተዳደር በዚህ በ2016 በጀት ዓመት ህብረተሰቡን በማስተባበር በገንዘብም በጉልበትም እንዲሁም ደግሞ በተለያየ ቁሳቁስም ክልሎች ላይ ካሉን 22ቱ ከተሞች የተሻለና መልካም ተሞክሮ ያለው ስለሆነ ትልቅ ሞራል ስላለኝ ሞራል እንድትሰጥልኝ።
በላስካ ከተማ በህብረተሰቡ ተሳትፎ የተሰሩ አጠቃላይ ተግባራት ዙሪያ ሰነድ ቀርቦ በተሳታፊዎች ውይይት ተደርጎበታል። ተሳታፊዎቹም በተሰሩ መሰረተ ልማቶች እንክብካቤ፣ በከተሞች እድገት ላይ የሚሰሩ ፕሮጀክቶች ተደራሽነት ማነስ እንዲሁም በከተማው ንጹህ የመጠጥ ውሃ ችግር ዙሪያ ሰፊ ሀሳብ አስተያየት ሰጥተውበታል። በከተሞች ግብረሰናይ ድርጅቶች አይነተኛ ድጋፍ ቢኖራቸውም የተረጅነት አዝማሚያዎች እንዳይስፋፉ ግን የህብረተሰቡን ተሳትፎ መሰረት ማስያዝ እንደሚገባ የቢሮው ምክትል ኃላፊ ገልጸዋል።
UIDP ብቻ አይደለም፣ የከተማ ልማታዊ ሴፍቲኔት ፕሮግራሞችም አሉን። ራሳቸውን ችለው ዓለም ባንክ በራሱ ሳያወዳድርም እሱ ላይ መስፈርቱን ለማሟላት ከተሞች ዝግጁ እንዲሆኑ የመደገፉን የማብቃቱንና technically የሚደግፉ ባለሙያዎችንም ጭምር ከከተማው ጋር ከዞኑ ጋር connect የማድረጉን ኃላፊነት እንወስዳለን። ከምንም በላይ ግን ትልቁ initiative ትልቁ ኃላፊነት ከተማው ላይ ነው ማለት ነው።
በመጨረሻም በከተማ አስተዳደሩ በህብረተሰቡ ተሳትፎ በተለያዩ የገበያ አማራጮች በመሰረተ ልማት ኮሚቴ በተሰበሰበ ከ19 ሚሊዮን ብር በላይ በሚገመት ወጪ የተከናወኑ 3 ኪሎ ሜትር የጠጠር መንገድ ግንባታ፣ የመንገድ አካፋይ የመብራት ዝርጋታ፣ የህዝብ መጸዳጃ ቤትና የጎርፍ ማፋሰሻ ቦይ ስራዎች ያሉበት ደረጃ ጉብኝት ተደርጎበታል።